የምትሄዱበት ሆስፒታል ገብተው ድጋሚ ይሄንን ዲኤንኤ በብር ያስቀይሩታል።
እውነት ለመናገር ድጋሚ የአብርሃም ልጅ ያልሆነው የአብርሃም ልጅ ነው ብለው ዲኤንኤው በገንዘብ ካስቀየሩት ማለት ነው አብርሃም በቁማችን እኛ ተመልካቾችን እንደገደለን ነው የምናስበው። ምክንያቱም ጥንቃቄ ማድረግ ስላለበት ይሄ ልጅ ሰሞኑ ራሱ አጃጅለውት እሱ እሺ ዲኤንኤ አስገብቻለሁ ብሎ መልሶ ሲሄድ ምንድነው ያደረጉት? ቀይረው ጠበቁት። ስለዚህ አሁንም ላይ አይቀይሩም ለማለት በጣም ዘበት ነው ማለት ዘበት ገባችሁ አይደለ? ይቀይሩታል። እንኳን ከመቅደስ ጋር መቅደስ ወደ ሩታ ጋር ስትመጣ ሩታ ላየችም እንጂ እነ ሮቤልና አቡሽ ራሱ ይኖራሉ ከጀርባ። ነገር ግን እሷ አላወቀችም እያለ ነበረ ማለት ነው። አዎ ይኖራሉ ያለ ምንም ጥርጥር። ምክንያቱም መጀመሪያ ላይ ለምርመራ የከለከለች ልጅ ናት። ይህንን ልጅ ድጋሚ ላስመርምረው ሲል ለምን ከለከሉ? ገባች አይደለም? ገና መልሳ ደግሞ አምጥታ ጭራሽ እናት የወለደችው ልጅ እንዴት አሳልፋ ለሰው ትሰጣለች? ለአንድ ደቂቃ መለየት ትፈልጋለች እንዴ? እናት አትፈልግም። ስለዚህ ያሴሩት ሴራ አለ። እንኳን ኖቤልና አቡሽ ይቅርና ማለት ነው ሀትክያ የሚባለው እዛ ቡታጀራንታ አጠገብ ቁጭ ያለው እሱ ራሱ አለበት እዚህ ጋር። ምክንያቱም ትላንትና ነፃነት ምን እያለች ነበረ? እኔ ወደ አዲስ አበባ መሄድ አለብኝ፣ ወንድሜ እዚህ ነገር ላይ የለም፣ የወንድሜ ስም እንዲጠፋ አልፈልግም። የጀመራችሁት ነገር እኮ እናንተ ናችሁ። እነ ነፃነትና ከነ ወንድምሽ ከነ እህትሽ ነገር የጀመርሽ እኮ በመጀመሪያ ደረጃ አንቺ ነሽ ማለት ነው። አቀጣጥለሽ የተውሽው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እውነት ለመናገር ትንሽ የተናገርከው ነገር በደንብ አድርጎ 100% ትክክል ነህ። አሁንም ደግሞ እኔ ደግሜ ደጋግሜ የምናገረው ነገር ቢኖር አብርሃም አሁንም ድጋሚ አንተ ወስደህ ምርመራ ስታስገባ ድጋሚ በብር ቢያስቀይሩት እውነት ለመናገር እኛን እንደገደልከን በቁም ማለት ነው እኛን እንዳዋረድከን ነው የምንቆጥረው። ምክንያቱም አንተ ልጅ እንደሌለህ እናውቃለን። ነገር ግን ድጋሚ እዚህ ጋር ልጅህ ቢደረግና ዲኤንኤው ተቀይሮ ልጅህ ቢደረግ ለእኛ ማሰብ አለብህ ማለት ነው እዚህ ጋር ምክንያቱም እየተከራከርን ያለ ነው እኛ ነን። ምክንያቱም የለህም ልጅ፣ እችም ልጅ ደግሞ አልወለደችውም። ይሄ ልጅ የዚህ ልጅ እናትና አባት አይፈልጉትም። ቢፈልጉት ኖሮ ለማንም መጫወቻ አድርገው አንስተው አይሰጡም ነበረ። አብርሃምም መቀበሉም ጥሩ ነው፣ ቅጥሩ አይደለም፣ ግን ያልወለደው ልጅ ለምን ተቀበለ ያስብላል፣ ያናድዳቸዋል አይደለም። አሁንም ቢሆን ጥንቃቄ አድርጉ። ክያ ደግሞ በደንብ 100% እርግጠኛ ነኝ አለበት እዚህ part ላይ። እሱ ምንድነው ከዚህ በፊት አብርሃምና ሩታ ነፃነት መታ በመሀል ስትገባ ማለት ነው በሁለታቸው መሀል ምንድነው ያደረጉት? ቤተሰብ ምንድነው ያደረጉት ታስታውሳላችሁ? የሆነ ጊዜ አብርሃም ብር ይረዳን ነበረ። ብር የሚረዳንን ሲያቆም ሚስጥሩ አወጣንበት አለ ማለት ነው። አሁን ላይ ደግሞ ተራርቀው ነው ያሉት። ገና በመጀመሪያ ደረጃ አብርሃም ልጅ አለው ብሎ የጀመረው ማን ነው? ኪያ እኮ ነው። ኪያ እራሱ ነው ልጅ አለው ያለው። ልጅ እንደሌለው እኮ ውስጡን ያውቃል እኮ፣ ህሌናው ያውቃል እኮ። ከሱ አልፈን ተርፈን እኮ እኛ ስደት ላይ ያለ ነው እናውቃለን። ምክንያቱም የዛሬ 3 ዓመት ነው ልጅ ወልደዋል የተባለው። በዛ ላይ ደግሞ ጎረምሳ ልጅ፣ በዛ ላይ እናትና አባት በቁማቸው የሞቱ የልጁ እናት ማለት ነው። ይህንን እኮ በቁም እንደሞተ ቁጠሩት እኮ። እናትና አባት አንስተው ለዚች ተንከሴ ሴት ሰጥተው ለእንደዚህ አይነት ሴራ የሰጡ እናትና አባት እውነት ለመናገር ለእኔ ጤነኛ ናቸው ብዬ አላስብም። ጤነኛ አይደሉም ባጭሩ። ስለዚህ አሁንም ነንትና ማን ነው ኪያ አዝጋ አለበት። የሴታ ሴት የለበትም አይደለም። ነፃነት እኔ ሊሄድ እና ወንድሜ ካለበት ከሆነ ይሄንን ነገር አይሆንም ብዬ እናገረዋለሁ። አይሆንም ብላ አትናገረውም። በለው ሄድበት ነው የምትለው guys፣ በለው ሄዱበት። ምክንያቱም አብርሃም በጠላት ተከቧላ። በቡታጀራ በኩል በሉ፣ በሸገር በኩል በሉ፣ ሁሉም ነው እየከበበው በጠላት። ማንንም አብርሃም ወንድሜ ነው እንደ የሀገሬ ልጅ ነው፣ ምን አጠፋ ምን በደለኝ ብሎ እኮ እዚህ ጋር ማንም እየተከራከረለት የለም። ማንም እየተከራከረ አይደለም። አሳልፎ እየሰጠው ነው ያለው። ሀት የሀገር ልጆች ሳይቀሩ ወንዶቹ ሀት ኪያ ራሱ አሳልፎ እየሰጠው ነው። አሁን እሱ አያውቅም አይደለም። ከኖቤል ጋር ጓደኛ ነው። በዛ ላይ ደግሞ ኖቤል የቡታጅራ ልጅ ነው ማለት ነው guys። እዚህ ጋር ልብ በሉ። ኖቤል የቡታጅራ ልጅ ነው። ኪያ የቡታጅራ ልጅ ነው። ተግባባን አይደለ? አብርሃም እኔ ኖቤል የቡታጅራ ልጅ አይደለም ብሎ እንትን ይላል ብዬ አላስብም። ያውቃልምም ሲጀመር ይመስለኛል ያውቃል። አያውቅም ብዬ በጭራሽ አላስብም። ነገር ግን አብርሃም እዚህ ጋር ነቃ ማለት አለበት። አሁን ተቀይሮ በገንዘብ አንተ እንደዚህ በፈዘዛችሁበት በተኛችሁበት ቢቀየርባችሁ ማለት ነው እውነት ለመናገር እኛ ነን በእናንተ ጭንቅላት የማንወርደው። ስለዚህ እውነትን ይዘህ ተጋፈጥ፣ እስከ ጥግ ድረስ ሂድ። ህጋዊ ምርመራ ቤት ምንድን ነው ህጋዊ ዲኤንኤ ቤት ገብተህ ማስመርመር ነው ያለብህ እንጂ ገና ድጋሚ ስትመጡ ደግሞ የአብርሃም ልጅ ነው የሚባል ዜና መስማት አንፈልግም። ምክንያቱም ያንተ ልጅ ስላልሆነ፣ ያንተ ልጅ ኖሮ በቃ አብርሃም እመን ተቀበል እንልህ ነበር። እኛ የሀገርህ ልጆች አምነህ ተቀበል ልጅህ ነው እንልህ ነበር። ነገር ግን ልጅ የለህም፣ ልጅህ አይደለም። ልጅህ እስካልሆነ ድረስ እየተከራከር ነው ያለ ነው እዚህ ጋር ማለት ነው። ስለዚህ አብርሃም በተኛህበት ንቃ፣ ንቃ። በጠላት ተከላሃል፣ በጠላት ተከላሃል። የገዛ ጓደኛ ከዚህ በፊት የምትረዳው የነበረው እኮ ነው አሳልፎ እየሰጠህ ያለው። አሳልፎ እየሰጠ ያለው እኮ ክያ እራሱ ነው ማለት ነው። እቺ ደግሞ አሁን ወደ ሸገር ሄዳለሁ ብላለች። ማናት ነጻነት ሂጂ በቃ እኔ ያገባኝ እንዳትሄጂ፣ እሷንን ስታገኘት መቅደስን ስታገኘት አብርሃምንም ታገኘዋለሽ። ስለዚህ እንዳትሄጂ ሲላት ነበረ። አያችሁ አይደለ? እዚህ ጋር ቤተሰብ እንዳትሄጂ ለምን አላት? ለምን አላት? ሚስጥሩ እንዳይታወቅበት መቅደስን እሱ እንደላካት ወይም ደግሞ እሱና ኪያና የነጻነት ወንድምና ሮቤል ተነጋግረው ይሄንን ችግር እየፈጠሩበት እንደሆነ እንዳይታወቅባቸው ነው ልጆቹ። አዎ ነው፣ 100% ወቁ። አዎ አብርሃም እኮ ብቻው ነው ያለው እዚህ ጋር፣ ማንም ካጠገቡ የለም፣ ማንም ማለት ነው። ስለዚህ እዚህ ጋር እንድትነቃ እንፈልጋለን። አንተ ልጅ ነገርኩ፣ እውነቴ ነው የምላችሁ ቤተሰብ። እዚህ ጋር አሁንም እንደዛ አድርጎ ካስበላን በቃ ልጁ ማን ነው ስሙ ህፃኑ ማለት ነው። ድጋሚ ሌላ ሰው ወስዶ እንዲያስመረምረው በተመልካች ይደረጋል። ገባችሁ አይደለ? እናንተ አሁንም ተኝታችሁ እንቅልፍ ላይ ሆናችሁ ይህን ጉድ ካደረጋችሁት ማለት ነው። እና ጥንቃቄ አድርጉ። አሁንም ቢሆን እነሱ ሳያዩዋችሁ እነሱ በሌሉበት ወይም በረፈደ አካባቢ ማንም በር ላይ ቆሞ ይጠብቃሉ ብዬ አላስ ለነገሩ ይጠብቃሉ። በተለይ ኖቤል guys፣ በተለይ ኖቤል መውጫው መግቢያው ይከታተለዋል። የት ወስዶ እንዳስመረመረው ሄዶ እንትን ይልና ማለት ነው ያስቀይረዋል፣ ያለምንም ጭቅጭቅ። በቃ እነሱ የሚፈልጉት እኮ የእሱ ህይወት ተበጥብጦ እንዲኖር፣ ባልና ሚስት እንዲፋቱ፣ ቤታቸው ሁሌ ብጥብጥ እንዲፈጠር ነው የፈለጉት። ከዛ ውጭ ምንም የፈለጉት ነገር የለም። እንትና ማን ነው ፈረንጁ ደግሞ እኔ የሰበሰብኩት መረጃ አለ፣ ስለዚህ እሱን እስከ ማወጣ ድረስ ጠብቁ። ልጁ ግን የአብርሃም ነው እንደሚባል እኔ መጀመሪያም እርግጠኛ ነኝ ብለዋል። እሱ ደግሞ የሚገርማቸው ነገር መጀመሪያም ላይ እርግጠኛ ነኝ አለ። ያ ማለት የሰበሰበው መረጃ አለ፣ ግን ለምን ቆየብን ነው የእኔ ጥያቄ። ቶሎ ብላችሁ አፍጥናችሁ ልቀቁ። አብዛኛው ተመልካች ባይባልም የተወሰነው ተመልካች አብርሃም ልጅ አለው፣ የአብርሃም ልጅ ነው እየተባለ ነው ያለው። ኧረ አብርሃም ልጅ የለውም እመኑ እንዴ! የምሬ ነው የምላችሁ። እኛ ለምን ብለን እንዋሻለን? ልጅ ካለው አለው ነው፣ እመን። በቃ ልጅ እኮ ነው፣ ቆሻሻ እኮ አይደለም፣ ትል አይደለም። ገባችሁ አይደለ? ስለዚህ እዚህ ጋር ልጅ ነው፣ የሰው ነፍስ ነው አይደለ? አብርሃም ልጅ ካለው እኛ የሀገሩ ልጆች አዎ አለው አብርሃም እመን፣ አንተ ማሳደግ አያቅትህም ብለን እኮ እንፈርድበት ነበረ። ነገር ግን የለውም እንዴ። እናንተ እዚህ ጋር በቪዲዮ ነው የምታውቁት አይደለም? ይሄ ልጅ አንዳንድ ልጆች ይሄንን የምትሉት ማለት ነው በቪዲዮ ነው የምታውቁት። የማንንም ከጀርባ ያለው ህይወትና ማንነቱ በፍጹም አታውቁም። ስለማታውቁ ደግሞ ያን ያክል ባትከራከሩ ባይነኝ እኔ። ልጅ የሌለው ነገር ልጅ አለው የለውም፣ 100% እመኑ፣ ልጅ የለውም። ነገር ግን አሁንም ዲኤንኤው ተቀይሮ እንዳይመጣባችሁ ፍሩ ማለት ነው። አብርሃም በውስጥ መስመር እንናገረዋለን። የማይናገረው ህዝብ የለም። ስልክ ቁጥር እስካለን ድረስ፣ የሁለታቸውም ስልክ ቁጥር እስካለን ድረስ እንናገራለን። አብርሃም ጥንቃቄ እንዲያደርግ እናደርገዋለን ማለት ነው። ግን አብርሃም ድጋሚ እዚህ ጋር ተኝቶ እውነት ለመናገር ጉድ ካደረገን እኔ አላቅም ምን አይነት ስሜት እንደሚሰማን። ነገር ግን እንዳይተኛ ገና ካሁኑ እንዲነቃ እናደርገዋለን ማለት ነው። ባጭሩ ተግባባን አይደለ? ሀቅ ሀቅ ነው እኮ እንዴ፣ ውሸትም ሳይሆን ሀቅ ሀቅ ነው። ልጅ የሌለው ነገር የለውም። አበቃ።